በኢትዮጵያ ዘመናዊ የመገናኛ ብዙኃን ጉዞ 100 ዓመታትን ተሻግሯል። ታዲያ በዚህ ጉዞ የተለያዩ ውጣ ውረዶችን አልፎ አሁን ላለንበት ጊዜ ደርሷል። በተለይ የመገናኛ ብዙኃን ፈተና ውስጥ ከሚገቡባቸው ጉዳዮች አንዱ በመንግስት የሽግግር ጊዜ፣ በምርጫና እንዲሁም ሀገራት ችግር በገጠማቸው ወቅት የመገናኛ ብዙኃን ይበልጥ ፈተና ውስጥ የሚገቡባቸው ጊዜዎች ናቸው። በዛሬው ዝግጅቴም በተለይ በኢትዮጵያ የመገናኛ ብዙኃን ታሪክ ውስጥ ለረጅም ዓመታት በጋዜጠኝነት የሰሩ እንዲሁም ደግሞ በመምህርነት የሰሩ እንግዶች ጋር ቆይታ እናደርጋለን። በቆይታችን ከ40 ዓመታት በላይ በሙያው ቆይታ ያደረጉ፣ የተለያዩ መጽሐፍቶችንም በጋዜጠኝነት የሙያ ዘርፍ እየጻፉና በተለያዩ የመገናኛ ብዙኃን ውስጥ በኃላፊነት ሲያገለግሉ የነበሩት ዶክተር ንጉሴ ተፈራ እንዲሁም ከ26 ዓመታት በላይ በቴሌቪዥን፣ በሬዲዮ፣ በጋዜጣና በተለያዩ ሌሎች የኮሚኒኬሽን መስኮች የተለያዩ ስራዎችን ሲሰሩ ከነበሩት ከተከበሩ አቶ መሐመድ እንድሪስ ጋር ቆይታ እናደርጋለን። ጋሻው ፈንታሁን ነኝ። እንግዶቼ ለጊዜያችሁ እጅግ አድርጌ አመሰግናለሁ። እዚህ የአማራ ብዙኃን መገናኛ ድርጅት ጋር ተገኝታችሁ አጠቃላይ የኢትዮጵያን የመገናኛ ብዙኃን ጉዞውን ትናንትና ዛሬ፣ በጉዞ ሂደት ውስጥ ደግሞ ያጋጠሙ ወይም የነበሩ መልካም ነገሮች ምንድን ናቸው? አሁን ደግሞ መስተካከል ያለባቸው ነገሮች ምንድን ናቸው? ብዙ ልምዶች አሏችሁ። ሙያዊ ብቻ ሳይሆን እንደ አንድ ተመልካችም የምታነሷቸው የምትሰጧቸው ሀሳቦች ይኖራሉ ብዬ አስባለሁ እና የኢትዮጵያ የመገናኛ ብዙኃን ታሪክ ስናይ በተለይ ዘመናዊ የሚባለውን 100 ዓመታትን እየተሻገረ ነው ያለው እና በዚህ የሽግግር ጊዜ ሂደት ውስጥ ደግሞ መንግስታት ያልፋሉ፣ መንግስታት ይመጣሉ። በመንግስታት ባህሪ ሚዲያውም የመገናኛ ብዙኃንም እየተቃኘ ነው የሄደውና በአጠቃላይ የኢትዮጵያን የዘመናዊ የሚባለውን የመገናኛ ብዙኃን ጉዞ እንዴት ታዩታላችሁ? ጠቅለል ያለውን ነገር እናንሳ።
ከንጉሱ ወደ ደርግ ሽግግር በሚያደርግበት ጊዜ በእውነት ሚዲያው እንግዲህ ቀደም ብሎ ሁላችሁም እንደምታውቁት ንጉሱንና ከዛ አካባቢ የነበረውን የመንግስት ስርዓትና አካሄድ፣ ህገ መንግስቱን በዛ ጊዜ የነበረውን ከማክበር አኳያ አሁን በምናስበው የሚዲያ role ያን ጊዜ የነበሩ ሚዲያዎች ያንን ነገር ለመጫወትና በነፃነት ለማድረግ የሚያስችል እድል ነበራቸው ማለት ፈጽሞ አይቻልም። ነገር ግን የምትጠብቀውንና የምታከብረውን የምታከብር ሆኖ በዛ ውስጥ ደግሞ በባህል ላይ የምትጫወታቸው እድሎችና ሁኔታዎች አሉ። ስለዚህ በርካታ ጋዜጠኞች በሚቻልና ባገኙት እድል ባገኙት ቀዳዳ በንጉሱን ጊዜም ቢሆን መልካምና ለሀገር የሚጠቅም ህዝብን የሚያስተምር በርካታ ነገሮች የሰሩ መሆኑ ሁላችንም እንመሰክራለን ነበርን በዚያን ጊዜ።
ሽግግር መቼም የዚህ ሚዲያ ላይ ህዝቡንም ጭምር ነው አይደለም ይዘን የምንሄደው። ምን አይነት ህዝብ ነበረ በዛ ወቅት እና የምናስተላልፈው መልእክት ደግሞ ምን ነበረ እና ወዴት ነው ደግሞ የምንሻገረው የሚለውን ስንመለከት transformation ኑ በጣም የሚያስደነግጥ ነው። ንጉሥ አውርደህ እግዜርንም አውርደህ ነው እኮ አይደለም እንዴ? እግዜር የለም ብለህ ነው ይህን ሁሉ ይዞ ነው ደርግ ሶሻሊዝም ብለህ ስትመጣ ቀላል አልነበረም። ያልተጠበቀ ነገር በዘውድ የሚያመልክ ለውጥ ፈላጊ ሆነን ከዛ በኋላ እንደገና ስራውን ስንገባ ደግሞ ሞህን ሲሰብሰብ እንበል እያል እንትናችንን የለወጥ ነውና እንትን ያለው።
ወደ ሽግግሩ በምንመጣበት ጊዜ በእውነት አንዱ በአንዳንድ የሽግግሩን ጊዜ ከፖለቲካ አኳያ የጻፉ የውጭ የታሪክ ምሁራን እንዳሳዩት ሚዲያው ንጉሱ ቦታ እንዲለቁ ከመደረጋቸው በፊት ከየካቲት ጀምሮ ስልጣን እስከለቀቁበት ጊዜ ድረስ የሚዲያውን role በአዲስ ዘመንም በዛሬይቱ ኢትዮጵያም በሄራልድም ላይ የተደረጉ ጥናቶችን በምትመለከቱበት ጊዜ entirely የተለየ ገጽታ ነበር። ያ ጋዜጣ ድሮ የነበረም አይመስልም ነበር። ምክንያቱም በዛን ሰዓት ያ ሽግግሩ ሁኔታ በሚመጣበት ጊዜ ያ የሚያስፈራ ከፍተኛ የሆነ የንጉሱ ግርማ ሞገስና ታላቅነት ከፍርሃትና ከጭንቀት አኳያ ይታይ የነበረ ሁሉ ጨርሶ ቦታውን የለቀቀበት ጊዜ
በግልጽ የነበረውን ነገር ይዘግቡ ነበር ነው? ነፃ ሆነው ይሰሩ ነበር?
በሽግግሩ ጊዜ በነበረበት ጊዜ እንዲያውም ጊዜያዊ ወታደራዊ መንግስት እነኛን እርምጃዎችና ኃላፊነቶች እንዲወስድ በር የከፈተለት ሚዲያው ያ የሚያስፈራው በንጉሱ ጊዜ የነበረው ሁኔታ የሌለና ባዶ መሆኑን በጋዜጣ ላይ መግለጽ በመቻል ነው። ድሮ ጋዜጣ 10 ሳንቲም ይሸጥ ነበር። በእነኛ በሽግግር ጊዜ 5 ብር 10 ብር የገባበት ጊዜ ነበር። ምክንያቱም ጋዜጣው ከምን ጊዜውም በበለጠ ትክክለኛ የሆነውን ማን ምን ሲያደርግ እንደነበረ፣ ማን ምን ያህል ሀብት ከህዝብ ቀምቶ ይዞ ነበረ፣ የእያንዳንዱ ሚኒስትር ማንነትና ገመና ሁሉ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ተተርኮ የቀረበበት ጊዜ ነበር። ስለዚህ ይሄ ለጊዜያዊ ወታደራዊ መንግስትም አንዳንድ ታሪክ ጸሐፊዎች እንደሚሉት really እንትን የሰጠ ነበር፣ በር የከፈተ ነበር። ለካ የነበረው የንጉሱ መንግስትና ሁኔታ ይህ ነበረ የሚለውን እርቃኑን አውጥቶ ያሳየ ማን ነው? ሚዲያ ነው። በገሃድ ሰልፍ እያደረገ አደባባይ ላይ ወጥቶ እንዲናገር እያደረገና ያበረታታ እኮ ማን ነው? ሚዲያው ነው። ከዛ በኋላ ነገሮች የማይመለሱ ሆነ። ነገሮች የማይመለሱ የሆኑበት ሚዲያው ተጠናክሮ ነገሮችን በግልጽና በእውነት ምንም የሚቀር ምንም ተደብቆ የነበረ ነገር አንድም አልነበረም። በእነኛ በ66ቱ ከየካቲት በኋላ በነበረው ሁኔታ በተለይም የጊዜያዊ ወታደራዊ አስተዳደር ደርግ ከሰኔ ጀምሮ ስልጣን ከያዘበት ጊዜ አንስቶ ንጉሱ ስልጣን በለቀቁበትና ከዛም በኋላ ጋዜጦች ላይ የሚወጡት በቴሌቪዥን የሚቀርበው ነገር ሁሉ entirely አዲስ ነገር ነው። ህዝቡም አዲስ ነገር የማያውቀውን ነው የሚሰማው። ስለዚህ ይሄ ህዝቡንም ለማነሳሳት የተገኙትንም ድሎች በዚያ ጊዜ በተለይም ከመሬት አዋጁ ጋር ያለው ሁኔታ እንዲመጣ የጊዜያዊ ወታደራዊ ደርግም በዚህ ሁኔታ ተጠናክሮ እንዲሄድ ህዝቡን በማደራጀትና በማነሳሳት በእውነት በዛ በሽግግሩ ጊዜ ሚዲያዎች የተጫወቱት ነገር ቀላል አልነበረም።
አንድ incident ልንገርህ። እኔ ያው እንግዲህ ጋዜጠኛ ሆኜ በደርግ ጽሕፈት ቤት በኩል አካባቢ የሚወጡትን ነገሮች መዋለ ዜና ዜናና መዋለ ዜና ክፍል ኃላፊ ሆኜ አሁን አንተ ራስህ እንደምትሰራው ግንባር ቀደም ሄጄ እንትን አድርጋለሁ። አንድ ጊዜ ኤግዚቢሽን ተዘጋጅቶ ጓድ ሊቀመንበር መንግስቱ መጥተው ያንን ሲመለከቱ የወጣቶች ክፍል ኃላፊ 10,000 EPI ገለናል ብሎ ሲናገር ጥለውት ሄዱ። Imagine ምን ያህል 10,000 እኮ ነው። 10,000 አሁን አንድ ትምህርት ቤት፣ አንድ ዩኒቨርሲቲ ምናምን እንደዚህ ምናምን በጣም ትልቅ ቁጥር፣ ትልቅ አሃዝ ነው ይሄ እንትን። እና በዛም ወቅት እንግዲህ እንደ ልብ የምንሰራቸው ስራዎች አሉ ብዬ ባልልም ቅኝታችንን በደርግ ጽሕፈት ቤት የሚወጡትን ነገሮች ተከትለን ነው የምናካሂደው። እና በዛ ወቅት እንግዲህ ሽግግር ወቅት ላይ በምንልበት ጊዜ በጣም አስፈሪና እንትን እንደሆነ ቀደም ብዬ ጠቅሻለሁ። አሁን ወደ ውጭ ሀገር ስንሄድ የጋዜጠኞች ኃይል ቼኮስሎቫኪያ ውስጥ አሌክሳንደር ዱብቼክን ሶቪየት ህብረት ሲወሩ ፖሊት ቢሮ በሙሉ እስር ቤት እንትን ማረፊያ ቤት ነበር የተቀመጡት። ጋዜጠኞች ናቸው ሀገሪቷን በሙሉ ያረጋጉ የነበረ በዛን ጊዜ። እና ተመልከት እንግዲህ ምን ያህል powerful እንደሆነ የጋዜጠኛ ስራ። እና ዱብቼክ ወደ ማረፊያ ቤት ሲሄድ Invasion የሚለው ፊልም ላይ ነው ያየሁት። ሚዲያ የሚመራው ሀገር ብሎ ወደ ማረፊያው የሄደው ይህን ያህል ኃይለኛ ነበር እንትን ማለት ነው። ወደ ሌላው ደግሞ በእኛ ጋር contemporary revolution ላይ የነበሩ የእንትን ካምቦዲያ ፖል ፖት government እሱ ለእኛ ለአሁኑ ትልቅ ማስጠንቀቂያ ነው። ፖል ፖት የተማረ ሰው በሙሉ ጨርሶ Khmer Rouge በሚባለው አሁን እኛ ፋኖና ቄሮ እንደምንለው ነው። በዛ ምስያ እንኳን ሌላ ግን ይዞ የተነሳው እነሱን ነው። የተማረ ሰው በሙሉ ጨርሶ Killing Field የተባለ ትልቅ ታሪካዊ የሆነ እልቂት የተነገረለት ቦታ ነው። እዛ ላይ ይህ ሁሉ ማን ነው የሚሰራው እና የሚቀሰቅስለት? በጥሩምባ አይደለም፣ በነጋሪት አይደለም። ጋዜጠኞች፣ የእሱ ጋዜጠኞች ናቸው። የተማረ አድሃሪ ነው ተብሎ ነው ያለቀው። በ1975 ከኛ ጋር አብሮ ይሄድ የነበረ አስቀያሚ ጊዜ ነው። አሁን የ transition የምንለው ነገር እኔ በጣም ያስፈራኛል።
በዋናነት የመገናኛ ብዙኃን አንዱ ፈተና ውስጥ ከሚወድቁባቸው ነገሮች መካከል መንግስታት ቆይተው ሌላ መንግስት ሲመጣ፣ ምርጫ ሲመጣ ወይም ሀገር ችግር ውስጥ በምትወድቅበት ጊዜ ነው አብዛኛውን ጊዜ በተለይ በታዳጊ ሀገራት የመገናኛ ብዙኃን ፈተና ውስጥ የሚገቡት ብዬ አስባለሁ። እና ህዝቡን ወይ ከነበረበት ችግር ወደፊት ይዘው ይመጣሉ ወይ ብዙዎችም ሚዲያውን ተጠቅሞ ብዙ እልቂት የሚፈጸምበት ነው። እና አሁን የመጀመሪያው ሽግግር ላይ የተለያዩ ሀሳቦችን እያነሳን ነበረ። ኃይለሥላሴ የነበሩበትን ወቅት ሽግግሩን እያነሳን ነበር እና የኢትዮጵያ የመገናኛ ብዙኃን ሚና ምን ደረጃ ላይ ነበር ብሎ ማንሳት ይቻላል? በዚህ ውስጥ በተለይ በወቅቱ የነበሩ ጋዜጠኞች ሙያዊ አቅማቸው ምን ይመስላል? ሙያዊ ነፃነታቸው ምን ይመስላል? ሀገርን ወደፊት ይዞ በመምጣት በኩል በወቅቱ በተለይ በሽግግር ወቅት የመገናኛ ብዙኃን ሚና ምን ነበር ብሎ መውሰድ ይቻላል? ዶክተር?
አዎ፣ እንግዲህ ቀደም ብዬ እንዳልኩት ጋዜጠኞችን በዛ በሽግግር ወቅት ከፍተኛ አስተዋጽኦ ያለው ስራ ለመስራት እንዲችሉ የረዳቸው ራሱ ሽግግሩ ነው። ራሱ ሽግግር መሆኑ ነው። የፖለቲካ ሁኔታ የተናጋ በመሆኑ ያንን እድል ተጠቅሞ ያለውን ለውጥ ለማራመድ የሚያስችል የሚዲያ ስራ በመስራታቸው ነው። ጋዜጠኞች በዛ ጊዜ የነበረው በእውነት እንደው በኢትዮጵያ ውስጥ የነበሩ ጋዜጠኞች ወደኋላ ተመልሰን profile ኣቸውን የምናይ ከሆነ ከጥቂቶቹ በስተቀር ውጭ ሀገር ንጉሱም ልከዋቸው ውጭ ሀገር ሄደው ኮሎምቢያ፣ ኖርዝ ዌስተርን፣ የተለያዩ እንግሊዝ ሀገር፣ አሜሪካን ሀገር በጋዜጠኝነት ትምህርት የተማሩ አሉ። በጣም ጥቂት ሰዎች ናቸው። በአብዛኛው በሚዲያው ላይ ይሰራ የነበረው በእውነት ከተወሰነ እውቀት ጋራ በልምድ እና በማንበብ ያገኘውን እውቀት ይዞ የሚሄድ ጋዜጠኛ ነበር ያ ነበር። ስለዚህ በዚያ ጊዜ በደርግ ጊዜ የተደረገው በሽግግር ወቅት ሚዲያው ያደረገው አስተዋጽኦ ቀደም ብዬ እንዳልኩት ቀላል አልነበረም። ይሄ በተመሳሳይ ሁኔታ ግን እያደር የነፃነቱ ሁኔታ እየጠበበ በሚሄድበት ጊዜ፣ ደርግም የበለጠ ስልጣኑን እያጠነከረ በሚሄድበት ጊዜ የመጀመሪያ victim የሆነው ማን ነው? ጋዜጠኛው ነው። እና ከዛ በኋላ ጋዜጠኛው እውነተኛ የሕዝብን ድምፅ የሚያሰማ ወይም ቀደም ብሎ ከዚህ ከመሬት ላራሹ ጋር ሕዝቡን በማደራጀት በማነሳሳት ነፃነቱንና መብቱን እንዲጠብቅ ከማድረግ አኳያ ያደረገው አስተዋጽኦ አሁን ተለወጠና ሲያበቃ በሕግም ይሁን በትዕዛዝ አሁን የ propagandist ሚና እንዲጫወት ነበር የተደረገው። ምን ማለት ነው? ጋዜጠኛው በአብዛኛው የእንጀራም ጉዳይ ስለነበረ የግልም ጋዜጣዎች አልነበሩም ያን ጊዜ፣ የተወሰኑ ናቸው። ነገር ግን በአብዛኛው ያለው ሁሉ ለመንግስት ርዕዮተ ዓለምን promote ለማድረግና የነበረውን የጊዜያዊ አስተዳደር ደርግ ወይም ደግሞ በኋላ ወታደራዊ ደርግን ከማጠንከር አኳያ፣ የፖለቲካ ርዕዮተ ዓለሙን ከማስፋፋት አኳያ መንግስት በሚያወጣቸው ፖሊሲና አካባቢ በዛ ዙሪያ የሚደረግ የቅስቀሳ ስራ እንጂ really መሰረታዊ የሆነ የህዝቡን ስሜትና የልብ ትርታ አድምጦ የሚሄድ የጋዜጠኝነት ተግባር ነበር ብሎ ለመናገር አስቸጋሪ ነው።
ህዝባዊ ወገንተኝነቱ ያን ያህል አልነበረም።
ህዝባዊ አልነበረም። ምክንያቱም የርዕዮተ ዓለም ጉዳይ መጣ፣ የሶሻሊዝም ጉዳይ ነው፣ የማርክሲዝም ሌኒኒዝም ጉዳይ ነው። ወታደራዊ መንግስት ያወጣቸው የተለያዩ ከመሬት አዋጁ ጀምሮ የተለያዩ ፖሊሲዎች አሉ። አሁን የጋዜጠኛ ሚና ተብሎ የተቀየሰው በርዕዮተ ዓለሙ አኳያ እነኚህን ፖሊሲዎች፣ እነኚህን የርዕዮተ ዓለም አካሄድ፣ የማርክሲዝም ሌኒኒዝምን ዙሪያ የተመለከቱ ጉዳዮች ህዝቡን ማስተማርና ወደ ህዝቡ አእምሮ ውስጥ ማስገባት ነው እንጂ የህዝቡን ትርታ ቅድም እንዳልኩት አድምጦ መሰረታዊ የሆኑ የጊዜውን ጥያቄዎች አንስቶ ለማስተማር የሚቻልበት አመቺ ሁኔታ አልነበረም። አንዱ ይሄ ነው። ወደ ኢህአዴግም በመጣንበት ጊዜ በእውነት እንደዚሁ ሽግግር ሁኔታዎችን ተጠቅሞ ሚዲያዎቹ የ97ን ምርጫ ብዙዎች ታስታውሰው ይመስለኛል አለ አይደለ? በኢህአዴግ ላይ ከፍተኛ የሆነ ያልተጠበቀ አደጋ ይዞ ነው የመጣው የ97 ምርጫ። ኢትዮጵያ ውስጥ ሁሉም ከተሞች ማለት ይቻላል ኢህአዴግን ያልመረጡበት ጊዜ ነበር። ኢትዮጵያ ውስጥ ያሉ የተለያዩ ዋና ዋና ከተሞች በዚህ ሁኔታ ለዚህ ትልቁን አስተዋጽኦ ያደረጉት ሚዲያዎች ወደ 80 90 የሚደርሱ ጋዜጦች ነበሩ። እነኚህ እንደዚሁ ከጥቅምና ከገንዘብ አኳያ የተቋቋሙ ስራ ብቻ አልነበረም፣ ነፃነቱም ነበር። ሰዎች የፈለጉትን አንዳንድ ጊዜም በእውነት በጣም extreme የሚሄድ sensational የሆነ ከነፃነቱ አኳያ ግድ የለም በጨለማ ውስጥ የቆየ ህዝብ አሁን ብርሃን አይቷልና እንደፈለገው ቢጽፍ መብቱ ነው ከሚል ሁኔታ ትወስዳለህ እንጂ የሚጻፉት ነገሮች ሁሉ በአግባቡ ዲሲፕሊኑን ስነ ምግባሩን የጠበቁ ነበሩ ማለት አትችል። ግን በዛን ጊዜ ለነበረው በኢህአዴግ የተሳሳተ አመለካከትና አካሄድ ላይ ግን ከፍተኛ ዘመቻና ጥሩ የሆነ ቅስቀሳ ለማድረግ ግን ሚዲያው ከፍተኛ role ተጫውቷል። ሚዲያው ያንን role ባይጫወት ኖሮ የ97ቱ ምርጫ ኢህአዴግን አደጋ ላይ የሚጥል ሆኖ አይመጣም ነበር።
አዲስ አበባን መውሰድ ይቻላል። አዲስ አበባ የሁሉ ከተማ reflection ማለት ነው፣ ነጸብራቅ ማለት ነው። አዲስ አበባ ኢህአዴግ አንድ ቦታ እንኳን ለማግኘት ያልቻለበት ሁኔታ ነበር። ይሄ ከምን የተነሳ ነው? Really እነኚህ የፖለቲካ ፓርቲዎችና የተለያዩ ውድድር ያደረጉ ካደረጉት የቅስቀሳ ጥንካሬና ስልት አኳያ ሳይሆን really በዛ ጊዜ 70 80 የሚሆኑ ጋዜጦች ያደረጉት አስተዋጽኦና ግፊት ነው። ስለዚህ በሽግግር ወቅት ጋዜጦች የበለጠ ነገር አድርገዋል። ይህንን ለማየት የሚቻለው ምንድን ነው? በ97 ይሄ ሆኖ በ98 ላይ በአንድ ጊዜ ወደ 28 የሚሆኑ ጋዜጣዎች ተዘጉ። ይህ እንግዲህ የሚያሳየው ምንድን ነው? Really በዛ በ97 ምርጫና በዛ አካባቢ ጋዜጦች ምን ያህል ለነበረው መንግስት አሳሳቢና አስቸጋሪ ፈተና ላይ የጣሉት መሆኑ ነፃነቱ መንግስትን እንዳደናገጠው ነው የሚያሳይ። ከዛ በኋላ የነፃነቱ ድባብ እየወደቀ ሄደ። ስለዚህ አሁንም ያለንበት ሁኔታ በእውነት ከብዙ ጊዜ በኋላ ከአብዮታዊ የልማት አኳያ የተለያዩ ሁኔታዎች ከማካሄድ አልፎ የጋዜጠኝነት ተግባር ዛሬ ያለንበት ደረጃ ላይ በእውነት ደርሷል። ያም ቢሆን በእውነት ባለፉት 20 ምናምን ዓመት አጠቃላይ የጋዜጠኞች ሚና ምንድን ነበረ ቢባል አንድ ጋዜጠኛ ሊያደርግ የሚገባውን ማንኛውንም መሰረታዊ በነፃነት የተሞላ አካሄድ ይሰራ ነበር ኢትዮጵያ ውስጥ ብሎ ለመናገር ጨርሶ አይቻልም።
የኃይለ ሥላሴን እያየን ነበር። እርስዎ ደግሞ በቴሌቪዥን፣ በሬዲዮ፣ በጋዜጣው በቀጥታ የጋዜጠኝነት ሙያው ላይ ተሳትፈዋል እና ከኃይለ ሥላሴ ምንድን ነው የተለየ፣ ምንድን ነው የተሻለ ነገር የነበረው ደርግ ላይ ወይስ ከዛው በባሰ መልኩ አፈናው ቀጥሏል? የጋዜጠኞች ሙያዊ ነፃነት ምን ይመስላል? ሙያቸውን ከማክበር ባለፈ ያን የነበራቸው ዝግጁነት፣ ህዝባዊ ወገንተኝነት እርስዎ እንዴት ያዩታል? በቀጥታ የዘገባ ሽፋን ላይ ይሳተፉ ነበር።
ኃይለ ሥላሴ ጊዜ የነበረው ትግል በጭላንጭል ነው የብሔር ብሔረሰቦች ጥያቄ እንጂ የመደብ ጥያቄ ነበረ። እኔ ውስጤ እስከገባኝ ድረስና ወደ ሽግግሩም ይዤ ያለፍኩት ጽንሰ ሀሳብ ይህንን ነው። በጣም የጎላ አልነበረም፣ ግን ሁኔታዎች ነበሩ። እዛም እዛም የጤሱ ነበረ። ከጉለሌ ተነስቶ እስከ ባሌ ድረስ የሄደው የእንትን የኦሮሚያ እንትን እንቅስቃሴ ሞርሱ ነው እንግዲህ አሁን የሚታወቀው። መስዋዕት ተከፍሏል። ጋዜጠኞች ከፍለዋል። ቅድም እንደተባለውም ከስር ሲለቀቁ ይወጡ አሁንም ደግሞ ወደዚህ ያለውን ወደ አብይ transition government ያበቁት እነዛ ጋዜጠኞች ናቸው። እነዛ ጋዜጠኞች ናቸው። በጣት ልትቆጥራቸው ትችላለህ። ነገር ግን እነሱ ናቸው አፍረጥርጠው አካሄዱን ሁሉ እንትን አድርገው ይዘው የወጡ እነሱ ናቸው። ስለዚህ እነሱን celebrate ማድረግ ተገቢ ነው። አሁን ይሄ እንግዲህ ሽግግሩን ስናወራ ጋዜጠኞች ይዘው ያሻገሩት ስርዓት ነው ለማለት ይቻላል።
ምንም ጥያቄ የለውም። ቴክኖሎጂውን በራሱ ስራውን ሙያውን የሚያግዝ ሆኖ ነው አሁን እየመጣ ያለው ባለፉት 27 ዓመታት እና እሱ ጉዞ በተለይ በእኛ ሀገር ነባራዊ ሁኔታ ምን ያህል ሽግግሮችን ምን ያህል ህዝቡን ወደፊት ይዞ እየመጣ ነው ብሎ መውሰድ ይቻላል? በብዙ መለኪያዎች ማንሳት ይቻላል ከመገናኛ ብዙኃን ሚናና ኃላፊነት ጋር።
ከዚህ ከሚዲያው ቴክኖሎጂ አኳያ ባለፉት 27 ዓመታት ኢትዮጵያ ውስጥ በጣም ከፍተኛና በተለይ ባለፉት 10 12 ዓመት በተለይ ደግሞ ከፍተኛ የሆነ ለውጥ የታየበት ነው። እኔ እድል አግኝቼ ከድምፀ ወያኔ ስቱዲዮ አንስቶ የብዙዎቹን ስቱዲዮ ለማየት ችያለሁ። ቴክኖሎጂ ስላልክ ነው። ከዚህ አቅጣጫ በእውነት አንዳንድ ጊዜ በሌሎች ሀገሮች ያሉ የጊዜውን የሚዲያ ተግባር በአግባቡ facilitate ለማድረግ የሚያስችሉ በብዙ ሚሊዮን ብር የፈጁ የሚዲያ ቴክኖሎጂ ወደ ሀገራችን መግባቱን ለማየት ችለናል። ነገር ግን ትልቁ ነገር በሚዲያ ስራ ምንድን ነው? ዋናው መሳሪያው ቴክኖሎጂ አይደለም። ዋናው መሳሪያው ሰው ነው። በሚዲያ ቴክኖሎጂ ላይ የወጣውን ያህል ገንዘብ አንድ አስረኛ የሚሆነውን ሰዎችን በማሰልጠንና በማውጣት ላይ የፈሰሰ አይመስለኝም። ስለዚህ ቴክኖሎጂውን የሚመራው ማን ነው? ሰው ነው እኮ። ካለዛ እኮ ገንዘብህን እንደዚሁ አፈሰስክ እንጂ ለጊዜው ህዝቡን በበለጠ ልታገለግልበት የምትችል። ስለዚህ በዚህ አቅጣጫ ሲታይ አንዱ የመጀመሪያው ነገር ኢትዮጵያ ውስጥ ያለው ምንድን ነው? ትልቁ ነገር ሰው ነው። አሁን በሚዲያ ዙሪያ ያሉትን ሰዎች በምናይበት ጊዜ በእርግጥ አዲስ አበባ ዩኒቨርሲቲና የተለያዩ ሁኔታዎች በመጀመራቸውና ሁለተኛ ዲግሪ፣ ነገር ግን ለሚዲያው ጋር አብሮ ብሎኑን ለማጥበቅ የሚያስችል specialized የሆነ የሚዲያ ስራ ላይ ለመስራት የሚያስችል እውቀት ግን የሚሰጡ ሌላ ማሰልጠኛ ተቋሞች የሉ። ስለዚህ ከ theory አኳያ ብዙ ነገር ትሄዳለህ። Theory ደግሞ ትምህርት ቤት ጨርሰህ በምትመጣበት ጊዜ ስቱዲዮ ገብተህ ለመናገርና ሁሉ ነገር ለመግለጽ ትችላለህ ማለት ግን አይደለም። ልምዱ ይጠይቃል። በወቅታዊ ሁኔታዎች ላይ ስራዎች እንዴት እንደምትሰራ እንደገና መሰልጠንንና ማየትን ይጠይቃል። ስለዚህ ቴክኖሎጂው በጣም አስፈላጊ ነው። ብዙ ነገር ተራምደዋል፣ ብዙ ነገር አይተናል። ነገር ግን የዛኑ ያህል ይህንን ቴክኖሎጂ በአግባቡ ተጠቅሞ ለሕዝቡ መሰረታዊ የሆነ የ information ተግባር ለመስራት የሚያስችል የሰው ኃይል አቅም ግንባታ ላይ ብዙ ነገር አልሰራንም። አንዱ እሱ ነው። ሁለተኛ አሁን ባለፉት 27 ዓመታት ብለሃል። በተለይም ባለፉት 12 ዓመታት በዚህ በሚዲያ ቴክኖሎጂ በጣም ከፍተኛ የሆኑ ነገሮች ታይተዋል። ነገር ግን ሌላው ምንድን ነው? በእነኚህ በ27 ዓመታት እኮ ቴክኖሎጂው ብቻ እንጂ ነፃነቱ አልነበረም። ነፃነት በሌለበት ቴክኖሎጂ ምንድን ነው ዋጋው? ምንድን ነው ዋጋው? በእውነት ነፃነት ኖሮ ትክክለኛ የሆነ ኢትዮጵያዊነት ላይ የሚያተኩር ብዙ የሰራናቸው ስራዎች አልነበሩም። የዛሬ ችግሮቻችን ምንጭ አንዱ ራሱ ሚዲያው ነው። ሚዲያው ነው። አንደኛ አቅም ግንባታ ባለመኖሩ፣ ሁለተኛ ነፃነት ባለመኖሩ፣ ሶስተኛ ደግሞ የፖለቲካው ተጽዕኖና አመለካከት በሚዲያው ላይ ተጽዕኖ ያደረገ በመሆኑ ጋዜጠኛው እውነተኛ ጋዜጠኛ መሆኑ ቀርቶ propagandist ና አይደለ ካድሬ የመሆኑ ሁኔታ ጠቅላላውን ዛሬ ለተፈጠረው በጣም ጽንፍ የያዘ አረማመድና አካሄድ አስተዋጽኦ ያደረገ ነው የሚመስለኝ። ስለዚህ እውነት ነው ቴክኖሎጂ በጣም ከፍተኛ ሁኔታ ላይ ደርሷል። እሱ ላይ ችግር የለም። እሱ በብር የምትገዛው ነው። ነገር ግን ሰውን ግን ጊዜ ወስደህ አሰልጥነህ ለሀገር ግንባታ የምታበቃው ነው። አንድ ሰው ደግሞ የሰለጠነው እውቀቱን ደግሞ ለሀገር ጥቅም ለማዋል የሚችለው ነፃነቱ በሚኖርበት ጊዜ ነው። ነፃነቱ በሌለበት፣ ፍትህ በማይታይበት፣ ሰዎች በእኩልነት ነገሮችን ለመግለጽና ለማሳየት እድሉ በሌለበት ሁኔታ ቴክኖሎጂ ማለት ምንም ማለት አይደለም። ስለዚህ ይህ አሁን ያለው ቴክኖሎጂ ለሕዝብ የበለጠ ሊጠቅም የሚችለው አሁን ያሉትን ጋዜጠኞቻችንን በአግባቡ ማሰልጠን ስንችል ነው። ከፖለቲካ አመለካከትና ተጽዕኖ ደግሞ ነፃ የወጣ ነፃ የሆነ ሀሳብን የመግለጽ እድል ስንሰጣቸው ብቻ ነው። ይሄ ብቻ አይደለም፣ በሀገሪቱ ይሄ ብቻ አይደለም። ራሱ የሀገሪቱ ሚዲያ ሊመራበት የሚችልም ደግሞ በጣም የሰከነና መልክ ያለው ሕግ እስከ ቅርብ ጊዜም ድረስ አልነበረም። አሁንም ገና እየተሰራ ነው። የ information ና የሚዲያ የ communication ፖሊሲ በአግባቡ የወጣበት ቦታና ሀገር አይደለም። እሱም በዚህ ላይ እየተሰራ ነው። እነኚህ ሁሉ ድባቦች መልክ ባለ ሁኔታ የቀረቡ ስላልሆነ ይህ ነው የጋዜጠኝነት ስራ ሰዎች እንደሚሉት ነጠላ ዜማ አይደለም። ከብዙ ነገሮች ጋር የተያያዘ ነው። የመንግስት ፖሊሲ አለ፣ ስነ ምግባር አለ፣ ህግጋት አለ፣ ችሎታው አለ፣ የሚሰራበት ድርጅት አቅም አለ፣ የሚሰራበት ድርጅት የተቋቋመበት ዓላማ አለ። አለ አይደል? ዓላማው ራሱ ዛሬ የምናያቸው የሚዲያ አሰራሮችና ሁኔታዎች በኋላ እንመጣለን። በጣም የተለያዩ የተለያየ ዓላማ ያላቸው ናቸው። ስለዚህ ጋዜጠኛው በብዙ ሁኔታ ይህ ነው ሳንድዊች ሆኖ ያለ ሁኔታ ነው።
በደርግ ዘመን እርስዎ በቀጥታ ሙያው ላይ እየተሳተፉ ነበረ። አሁን ላይ ብዙዎችን የመገናኛ ብዙኃን የሚሰሯቸውን ስራዎችም እየተመለከቱ ነው ያለውና ሁለቱን ሚዛን ላይ ሲያስቀምጡት አካሄዳችን ወዴት እየሄድን ነው?
የሚገርምህ ነው ጋሻው፣ እንትና ማን ነው አጥናፉ አባተ፣ ኮሎኔል አጥናፉ አባተ ፕሬዚዳንታችን የነበሩ ንግግር ሲያደርጉ ብዙ ጊዜ እንደዚህ gap ይበዛል፣ gap አለው። እኔ ነበርኩኝ ብዙ ጊዜ cover ላደርግ የሚሄደው። ያንን cover ሳደርግ ያልተናገሩት ነው የሚመስለው። ያንን ቃቃታና ምናምን ጥር አድርገና ብተን እንደዚህ ሲተላለፍ አይታወቅም። ዛሬ ያን ጊዜ በዛ መሳሪያ ነበር እንዲህ አይነት ስራ የምንሰራው። ደግሞ በ30 ደቂቃ ይጠር የተባለ እንደሆነ በ30 ደቂቃ በ20 ደቂቃ ሰዓት dictate ያደርገናል። ያንን በዛ መቃን ውስጥ እንድንገባ እናንተን እንድናደርግ። ዛሬ አንድ ፕሮግራም 2 ሰዓት፣ አንድ ፕሮግራም 2 ሰዓት ይሄዳል። በአንዳንድ ሬዲዮ ጣቢያዎች እንደዚህ ስንሰራ 2 ሰዓት በሽ ነው ከነሳሉ ከነንትኑ ምንም እንትን editing የሚጨነቁበት የለም። ይሄዳል፣ live ነው የሚሄደው። ይሄ ሁሉ ምቹ እነዚህ ሁለቱን ስትመለከታቸው በእኛ ጊዜ የነበረው የጊዜ ጥበትና የስራ ጥራት ይጠይቀናላ። እንዴት ይህን እንዴት አስተላለፍኩት ጥያቄ አለ። Not only editorial ብቻ አይደለም፣ technically ም ደግሞ ኃላፊነትም እንደዚህ አለብን። አንድ ይሄ ነው ልዩነቱን አሁን ስትመለከት። ሌላው ወደ ቴሌቪዥን እንደዚህ የመጣ እንደሆነ shoot የምናደርገው በ negative ነው። አሁን እዚህ እናንተ የምታነሱት automatically digital ነው። እኛ እኮ celluloid ነው እኮ። ፊልም ይነሳል፣ ይታጠባል። ከዛ በኋላ ደግሞ እንደገና edit ይደረጋል፣ ይቆረጣል። ከዛ በኋላ ደግሞ transmission ላይ ሲሄድ ያ negative በ telecine ወደ positive ተለውጦ ነው የሚተላለፈው። ተመልከት ምን ያህል tedious እንደነበረ በእኛ ጊዜና በዛን ጊዜ የነበረው የ staff ኡም የቴክኒኩም በጣም ከባድ በሆነ ሁኔታ ነበር። ያን ሁሉ አስተላልፈን መንግስት ለ17 ዓመት ለ15 ዓመት እንዲገዛ ያደረግነው በዛ ሁኔታ እየሰራን ነው ያስተላለፍነው። ዛሬ ቅድም ዶክተር ንጉሴ እንዳነሳው amazing technology፣ ቅድም የተናገርኩት global village እና ደግሞ የፈለግነውን ነገር ደግሞ ልናደርግ የምንችልበት ዘመን ነው። ወደኋላ ተመልሼ አሁን ቅድም ያለሁበትን ሁኔታ የቀረው ይቅር እንዲህ እያደረግን እኮ ነው። Black and white ኡን እንዲህ እያየን እኮ ነው። በትንሽ እንትን ውስጥ እኮ ነው አይተን እና እንትን አድርገን የምንሰራው እንትን የነበረ። ጥራቱን የምታውቀው produce ስታደርግ telecine ላይ negative ወደ positive ሆኖ በሚወጣበት ጊዜ ነው። Produce አታውቀውም። በቴሌቪዥን ይሄ ነው። እና አንድ ጊዜ የደረሰበትን ችግር ልንገርህ። እኔ ሬዲዮ ነው የምሰራው። ቁጭ ብዬ በሙሉ ፕሬዚዳንት መንግስቱ የሚናገሩትን በሙሉ ቀርጬ ናግራዬን ተሸክሜ ስቱዲዮ ገባና የምፈልገውን በሙሉ እንትን አደርጋለሁ። ቴሌቪዥን ግን 10 ደቂቃ የምትሄድ በቆርቆሮ ያለችዋን ጭኖ ከዛ በኋላ አንስቶ አሁን ፕሬዚዳንቱ ይናገራሉ፣ አልቋል ፊልሙን አንስቶ ሌላ ፊልም እስኪተካ ድረስ ነገሩ ይሄዷል። እንዴ ይኸውና መሐመድ ሙሉን አስተላልፏል፣ እናንተ እንዴት ነው ቆራጣችሁ የቆረጣችሁ ተብለው አንገታቸውን የተያዘበት ጊዜና እኛ ያስረዳንበት ጊዜ አለ። እስከዚህ ድረስ የቴክኒክና የባለቤትነት የፖለቲካ ሰዎች የሚያዩት አስተያየት የተለየ ነበረ። ዛሬ እናንተ ዓለም ላይ ነው ያላችሁት። አሁን ጸጋውንና መዓቱን እንይ። በእኛ ጊዜ ግልጽ የሆነ መመሪያ አለን። ከመንግስትም ጋር የሚያጋጨንና የሚያናጨን የለም። ያችን clearly እናስቀምጣለን። ሰላም ነን። ከዚህ የዘለቀ ሊሂድ ያን እንደሆነ ለዚህ ጉዳይ የተሰየሙ የሚጽፉ ደግሞ የፖለቲካ ጸሐፊዎች አሉ። እነሱ የሚያመጡትን መግለጫውን ተከትለን እሱን እንሰራለን። አለቀ። ግን አንድ ነገር ልነግርህ የምፈልገው ነገር አለ። በደርግ ጊዜ የዜናና የመዋዕለ ዜና ክፍል ኃላፊም ሆኜ ሰርቻለሁ። የኢትዮጵያ ሬዲዮ የአማርኛ ክፍል ኃላፊም ሆኜ ሰርቻለሁ። ለምሰራው ስራ የመንግስት የሚፈልገውን አውቃለሁ። ለህዝብ ጋር መድረስ ያለበት አውቃለሁ። እሱን እየሰራን እንሄዳለን። ምንም ችግር የለም። ይሄንን በኃላፊነት ያለን እንትን ምስክርነት ነው። ግን አንድ ጊዜ ሬዲዮ ቴሌቪዥን ላይ ሆኜ የማይዋጥልኝ ነገር መጥቶ ያስቀረውበት ጊዜ አለ። ለምሳሌ የ EPRP ልጆች ተቀጥቅጠው ተቀጥቅጠው መጨረሻ ላይ ሊገደሉ እኔ ጋር ይዘው ይመጣሉ። ያን ጊዜ መዋዕለ ዜና ክፍል ኃላፊ ነበር። Interviews ይደረጋሉ፣ ነገ ይረሸናሉ ይለኛል መጥቶ። እንደ ጋዜጠኛ ምን ታደርጋለህ? ይህንን ነገ የሚረሸኑትን ሰዎች interview አድርገህ አናዘህ፣ እኔ አናዛዥ አይደለሁም። ከዛ በኋላ ሪፖርተር ኃላፊ ስለነበርኩ ሪፖርት interview የማደርግ ሰው አዘዝኩ። እሱም ደግሞ እሱ ጋር ሄዶ ነገ ይረሸናሉ interview ታደርጋለህ ይለዋል። አላደርግም ብሎ እሪ አለ። እኔ አልታዘዝ አለ። በዓሉ ግርማ ጋር ደውዬ እንዲህ አይነት ነገር መጥተዋል፣ እገሌ የሚባል interview እንዲያደርግ አዝዣለሁኝ፣ እሱ እምቢ ብለዋል ብዬ ስለው ለእሱ ደወለና interview፣ ልጁ በጣም ጎበዝ ልጅ ነው። እንዴት አይነት interview እንደወጣ ልነግርህ አልችልም። የሚያሳዝነው እንደዚህ ተናግረው በማግስቱ ሲገደሉ ምን ትላለህ? እንዴት ታያለህ? የራስን position እንዴት ታደርግ ታየዋለህ? ከዛ በኋላ ልክ እንዳደረጉ ጫኑልኝ አልኩኝ። ማታ ነው የሚተላለፈው። አየሁና አይተላለፍም አልኩና የራሴን ፕሮግራም በደርግ ስርዓቱ ስሰራ በራሴ እንትን ጋዜጠኝነት ኃላፊነት ያስቀረሁት ነገር ቢሆን፣ ስህተት የሰራሁም ቢሆን ልቀጣ የሚችልበት በሱ ነበረ። በማግስቱ እዛ EPRP እንትኖችን አስቀምጣችሁ እንደዚህ እንደዚህ ብሎ ነው። አይ የለም ችግር የለውም እኮ በጣም ከባድ ሆነብኝ። ይሄ ለእኔ አጸፋ ፕሮፓጋንዳ ለመስራት ስለሚያስቸግረኝ እንደገና interview አደርጋችኋለሁ አምጡልኝ አልኳቸው። አይ ነው እንደሌሉ፣ አይ እነሱማ አይቻልም። በዓሉ ግርማን አዘዙት ይህንን አይቶ እንትን መልስ እንዲሰጥ፣ ምክንያቱም ከዛ ጫና አለበት። በዓሉ ግርማና ገነት በርሄ የምትባል ነበረች እንትን production ቦታ ቁጭ ብላ አየችና ከበዳቸው እነሱ። በዓሉ ግርማ ለምን እንዲህ አደረግ ካለኝ፣ አይ እንደምታውቀው ፍጹም የ EPRP የሚሰራውን ስራ ስለተቀመጠ የእነሱ ፕሮፓጋንዳ ስለሆነ እኔ በማግስቱ አጸፋ ፕሮፓጋንዳ ከምሰራ ይህን ፕሮግራም አስቀርቼ ሌላ ነገር ፕሮግራም ብሰራበት ይሻላል። የሚገርም ነው ቀረ። እስከዚህ ድረስ የምንሄድበትም ጊዜ ኃላፊነትም ነበር ለማለት ነው። አሁን ወደ አሁኑ ጊዜ ዶክተር ንጉሴ ጥሩ አድርጎ አስቀምጦታል። አንድ ጊዜ አሁን በቴክኒክ ጉዳይ አንድ ጊዜ የኛ የሬዲዮ technician ጓድ መንግስቱ ኃይለማርያም ለጉብኝት ሄዶ ተመልክተው ሲያዩ Voice of America ስቃያችን ነበር የሚያሳየን። ገባ? አዎ parallel ነበርንና ስለዚህ ጓድ መንግስቱ በምን notion ነው የመጡት? በ jamming ነው የመጡት። እና technical ኢንጂነሩን በጣም አስረዳቸው። በጣም ትልቅ climax ደርሷል ሲገልጽላቸው ነው የደረስንበት እንትን በወቅቱ። ኋላ እንዴት ነው እሱ ይህንን እንግዲህ ይሄ እንደዚህ ብልሃል፣ ከውጭ የሚመጣብን ፕሮፓጋንዳ እንደዚህ አለ፣ ምን ቢደረግ ይሻላል ብሎ ቢላቸው ጓድ መንግስቱ ምንድን expect ያደረጉት jamming ነበር የፈለጉት። አጸፋ ፕሮፓጋንዳ አላቸው። አጸፋ ፕሮፓጋንዳ not jamming። ምክንያቱም ያኔ ነው ነፃነቱ ምንም እኩልነቱን የሚታየው እዛ ላይ ነው። አጸፋ ፕሮፓጋንዳ ደስ አላላቸውም ነበር የዛ አይነት መልስና እንትን ስራ አልተሰራም። በራሳችን ሚዲያዎች አልሰራንም። ህዝቡ ደግሞ የትኛው ነው ፌስቡክና የሚንጫጫው? እኔ እናንተን እኮ የምንንጫጫው። ለምን enveloped ሆነን ራሳችንን ዘግተን እዛ ውስጥ ነው የምናየው። ህዝቡን ረስተነዋል። የሚያገኝ እንዴ አሁን እኮ የሚካሄደውን ነገር እንጂ አብይን የማያውቅ ሰው ሊኖር ይችላል እኮ ጠቅላላ ኢትዮጵያን ብታይ፣ አዎ በዚህ ብሔር ብሔረሰቦች ጋምቤ ምናምን እንደዚህ ብትሄድ የማያውቅ ሰው ሊኖር ይችላል። እና በቋንቋው አሁን በአኝዋክ እንትን በሙርሲ እንደዚህ ቋንቋዎች ፕሮግራሞች ይተላለፋሉ። ምን ያህል በሀገራችን educational media ብቻ 24 ሰዓት በሌሎች እንደምንጠቀም ብንጠቀም ኖሮ ምን ያህል ችግራችንን ይቀርፍ ነበረ። ስጋታችንና ይህን የምንነጫነጭበትን ነገር ራሳችንን ጨጎጎት ሆኖ የሚኮሰኩሰውን ነገር ሁሉ ሊያራግፍልን ይችላል የሚል እንትን ይሰማኛል።